Okay፣ ሁለተኛው ደግሞ synchronized dynamic RAM የምንለው ነው። Synchronized dynamic RAM በ modern የሆኑ አሁን የምንጠቀምባቸው motherboard ኦች module ኣቸው ምን ይባላል? DIMM ይባላል። ወይም ደግሞ ቅድም እንደጠቀስኩት dual inline module memory ይባላል። እነዚህ dual inline module memory ላይ ምን እናገኛለን? SDRAM እናገኛለን። SDRAM እና DRAM ኣቸው የፍጥነት ጉዳይ ነው። የፍጥነት ጉዳይ ነው። DRAM ከ processor ኣችን ከ clock system ኡ ጋር ምን መሆን አይችልም፣ synchronously መስራት ስለማይችል asynchronously ነው መስራት የሚችለው፣ ወይም ደግሞ እኩል መሄድ አይችልም። ፍጥነቱን እኩል አድርጎ አስተካክሎ ከ processor clock ጋር መሄድ አይችልም። SDRAM ራሱን ፍጥነቱን አስተካክሎ ከምን ጋር መሄድ ይችላል? ከ processor ኣችን ጋር መሄድ ይችላል። ስለዚህ ዋናው matter የሚያደርጋቸው የሚለያቸው ነገር ምንድን ነው? ፍጥነት ነው ማለት ነው። ስለዚህ ልዩነታቸውን ወይም ደግሞ የቱ ይበልጣል ከተባላችሁ dynamic RAM ከ SDRAM ያነሰ ነው። SDRAM በጣም ፈጣንና የተሻለ ነው ማለት ነው። በጣም የተሻለ ነው። እሺ፣ እንግዲህ dual inline module memory ላይ ስናወራ በምን እንደምንለየው አይተናል። በጥርሶቹ ነው የምንለየው፣ እዚህ ጋር ባሉት ጥርሶች ነው። Dual inline module memory ወይም ደግሞ DIMM የምንላቸው memory ዎች DIMM module ከ DIMM ከሚባለው module ጋር የሚሰሩ RAM ኦች ከ128 ሜጋባይት እስከ 32 ሜጋባይት እናገኛለን። እንግዲህ DIMM ስንል ካሁን በኋላ DIMM module እያልን ካወራን ማን ነው ማለት ነው? ቅድም እንደነገርኳችሁ SDRAM ኦች ናቸው። Modern ከሆኑት ከአሁን ከ dual inline module memory ጋር እየተሰሩ የመጡት ማለት ነው። ስለዚህ አሁን DIMM ስንል ብዙ ጊዜ DIMM ተብሎ ካያችሁ የተለያዩ ቦታዎች ላይ DIMM RAM ነው ከተባለ SDRAM ነው ማለት ነው ያ RAM። ምክንያቱም modern motherboard ኦች ምን ነው የሚጠቀሙት? Dual inline module memory ነው የሚጠቀሙት። ለእነዚህ ደግሞ modern ለሆኑት motherboard ኦች የምንጠቀመው SDRAM ስለሆነ DIMM ስንል SDRAM ስንል ያው module ኡ እና የ RAM ኡ ደግሞ type ነው ማለት ነው። ስለዚህ SDRAM ኦችን ከ128 ሜጋባይት እስከ 32 GB እናገኛቸዋለን ማለት ነው። የ size ኣቸው data የመያዛቸው አቅም ማለት ነው። ይሄን ያክል ነው ማለት ነው። እሺ፣ እንግዲህ ወደ RAM ን detail እየገባን ነው። አሁን ሁለት አይነት ነገሮችን ማሰብ አለብን እዚህ ጋር። Bit ሲባል bit ን ብዙ ጊዜ በኮምፒውተር ላይ የምትሰሩ ሰዎች የምትመለከቱኝ ከሆነ bit ን የምናገናኘው ከምን ጋር ነው? ከሶፍትዌር ጋር ነው። ግን ለ hardware ም bit አለው፣ bit አለው። Operating system 32 bit፣ 64 bit እየተባለ ይሄዳል። የተለያዩ ሶፍትዌሮችም ሶፍትዌር ስትጭኑ በኮምፒውተር ላይ ለዚህ bit፣ ለ64 bit እና ለ32 bit ተብሎ የተዘጋጁ ሶፍትዌሮች አሉ። እንደዛ አይነት ሁሉ processor ኣችን እና RAM ኣችን አንድ system ላይ ስለሆኑ RAM ኣችን ምንን ይጠቀማል? Bit ን ይጠቀማል። ሁለት አይነት bit ኦችም አሉ በዚሁ በ RAM ላይም ማለት ነው። አንደኛው 32 ነው፣ ሁለተኛው ደግሞ 64 ነው። እቺ clock የምትባሏ ነገር አሁንም መሰረታዊ ነገር ነች። Clock processor ኡ የሚሰራበት ፍጥነት የሚወስነው ነው። ስለዚህ processor data አምጣልኝ ባለው ቁጥር RAM ኡ በዛ ፍጥነት ይሄዳል። ማን RAM? SDRAM፣ synchronized የሆነው RAM ማለት ነው። ስለዚህ 64 bit ነው ካልን፣ processor ኣችን 64 bit ነው ካልን RAM ኡ በምን መስራት አለበት? በ64 bit ፍጥነት መስራት አለበት። ምክንያቱም modern RAM ኦች አሁን ምንድን ናቸው? SDRAM ስለሆኑ ማለት ነው። C የምንለው ግን አሁን ቅድም ስጀምር መጀመሪያ ላይ ምን ብያለው? Module memory ዎች single inline module memory እና double inline module memory የሚባሉ አሉ። አሁን modern የምንጠቀመው dual inline module memory ነው። የድሮው ግን single ነው። Single ኡና modern ኡን የምንለይበትን መንገድ አሳይቻችሁ ወደ 32 እና ወደ 64 እመለሳለሁ። እንደምታዩት እዚህ ጋር ስታዩት picture ኡን እዚህ ጋር ተመልከቱት። የመጀመሪያውን የላይኛው ስትመለከቱት እዚህ ጋር እዩት። እነዚህ chip ኦቹ የተቀመጡት ለሁለት ተከፍለው ነው። Dual ናቸው፣ ሁለት ናቸው፣ ለሁለት ተከፍለው ተቀምጠዋል። ስለዚህ ስታዩት ገና ይሄ dual inline module memory ነው። ስለዚህ የሚሰካበት module ምን እንደሆነ ማወቅ እንችላለን ማለት ነው። ይህንን የድሮውን ግን processor ስትመለከቱት ምን አይነት ነው ማለት ነው? ሁሉም እንደዚህ ተደርድረዋል፣ ተደርድረው ነው የተቀመጡት። ስለዚህ ይሄ single inline module memory ይባላል፣ ወይም ደግሞ old የሆነው ነው ማለት ነው። Dynamic RAM ምናምን የምናገኘው የድሮውን በዚህ ላይ ነው። SD static RAM ኦችን ደግሞ modern ስለሆኑ የምናገኛቸው ከ dual inline module memory ነው። ስለዚህ አሁን በ single inline module memory ወይም በድሮዎቹ ላይ data transfer የሚያደርጉት 32 bit በሚባል አቅም ነው። እንግዲህ ስለ bit አወራችኋለሁኝ። አሁን ግን 64 እና 32 ብቻ ብላችሁ አስቡልኝ። Modern ኦቹ ደግሞ dynamic የምንላቸው dual inline module memory ላይ SDRAM ኦች ደግሞ በምንድነው? 64 bit at a time ወይም ደግሞ በአንድ ጊዜ 64 bit መረጃ ማስተላለፍ ይችላሉ። ምኖች? SDRAM ኦች ወይም ደግሞ በተቃራኒ dual inline module memory ላይ የምንጠቀማቸው RAM ኦች 64 bit በአንዴ ማስተላለፍ ይችላሉ። የድሮዎቹ ደግሞ single inline module memory ላይ የምንጠቀማቸው RAM ኦች አንድ data ን በ32 bit የሚያክል data ን በአንዴ ማስተላለፍ ይችላሉ ማለት ነው። ግልጽ ነው አይደለ? አሁን በደንብ ታብራራላችሁ ግልጽ እየሆነ ይመጣል ማለት ነው። ስለዚህ data የማስተላለፍ አቅማቸው ነው ማለት ነው። ይሄ bit ማለት ከ RAM data የሚወጣበት አቅም ነው። ስለዚህ አንድ clock ሲዞር በአንድ clock ውስጥ ይህን ያህል data መውጣት አለበት ተብሎ ከ processor ኡ ጋር የተቀመጠ information ስላለ በዛ አማካኝነት data ይወጣል ማለት ነው። አሁን ስለ bit ልናወራ ነው። እንግዲህ በኮምፒውተር ላይ ምንድን ነው ኮምፒውተራችን የሚያውቀው? ዜሮ እና አንድ ነው ብለን አውርተናል መግቢያችን ላይ። ዜሮ እና አንድን ኮምፒውተራችን ሲያውቅ፣ በ power አማካኝነት ዜሮ እና አንድ እንደሚለይ ካወቅን ለፈሳሽ ነገሮች መለኪያቸው ምንድን ነው? ፈሳሽ ነገሮችን የምንለካባቸው ሊትር፣ እንደዚህ ሚሊ ሊትር ምናምን እያልን በፈሳሽ ነገሮችን እንለካለን። Solid ነገሮችን ደግሞ በግራም፣ ኪሎግራም እያልን በኪሎ እንትን እንላለን፣ እንለካለን። ርዝመትን ደግሞ ኢንች ወይም ደግሞ በኢትዮጵያ ሜትር እያልን እንትን እንላለን አይደለ? ርዝመቶችን እንለካለን። ወደ እንትን ደግሞ ስንመጣ በመንገድ ደግሞ ካያችሁት ማይል፣ በኪሎ ሜትር፣ በማይል እያለ ይሄዳል። ብቻ ርዝመትን በእንደዚህ እንለካለን። በኮምፒውተር ላይ ስንመጣ ደግሞ measurement፣ data measurement፣ data የምንለካበት አቅም ከትንሹ ከ bit ተነስቶ በጣም ብዙ አሉ። እንደ terabyte፣ exabyte፣ petabyte እያለ ብዙ አይነቶች አሉ። ግን ትንሿ አሁን ለምሳሌ ሚሊ ሊትር እንደምንለው ለሊትር ለፈሳሾች ትንሿ የ data መለኪያ መንገድ በኮምፒውተር ላይ bit ነው የምትባለው። እዚህ ጋር እንደምታዩት bit ማለት አንድ bit የመጨረሻ የኮምፒውተር data መለኪያ ነው። በኮምፒውተር ላይ data መለኪያ የመጨረሻው measurement መጠናችን bit ነው። ስለዚህ አንድ bit ማለት እንግዲህ ከምታያቸው እነዚህ ፊደሎች ውስጥ አንዷ ነች። እዚህ ጋር አሁን እነዚህ ብትቆጥሯቸው ስምንት ናቸው። ከነዚህ ስምንቶች ውስጥ አንድ bit ማለት አንዷ ነች፣ አንዷ ነች። በኮምፒውተር ውስጥ ማለት ነው አንድ ትርጉም ያለው ነገር ለመስጠት ስምንት bit ኦች አንድ ላይ መሆን አለባቸው። አንድ bit ብቻውን ምንም ትርጉም አይሰጥም። እናንተ እንዲገባችሁ፣ የሚገባ ነገር እንዲወጣላችሁ ኮምፒውተር ላይ ስምንት bit ኦች አንድ ላይ መሆን አለባቸው። ግልጽ ነው አይደለ? ስለዚህ እነዚህ ስምንት bit ኦች አንድ ላይ ሲሆኑ ምን ይባላሉ? ስማቸው አንድ byte ይባላሉ። በቀላሉ 1000 ሜትር ስንት ኪሎ ሜትር ነው? 1 ኪሎ ሜትር ነው አይደለ? 1000 ሜትር እና 1 ኪሎ ሜትር እኩል ናቸው። እንደዚሁ ደግሞ ስምንት bit ኦች ከስንት ጋር እኩል ናቸው? ከአንድ byte ጋር እኩል ናቸው። ይሄ በቃ rule ነው፣ ህግ ነው፣ የኮምፒውተር ላይ ህግ ነው። ስለዚህ እንዴት መጣ ምን ነው እና ፎርሙላ ምንሰራው አይደለም፣ concept ነው፣ መያዝ ብቻ ነው የሚጠበቅብን። ስምንት bit ኦች እና አንድ byte እኩል ናቸው። እዚህ ጋር አቺን ፊደል እዩልኝ። እዚህ ጋር smallest ይላል አይደለ? ቁጠሩት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ነው። ይሄ ፊደል ስንት ነው? አንድ፣ ሁለት፣ ሶስት ብላችሁ ስትቆጥሩ ስምንት ነው። አሁን ግን እንድትረዱልኝ የሚፈልገው ይሄ ስምንቱ ተደምሮ የሚሰጠን smallest የሚለውን አይደለም። እቺ አንዷን S የምትለዋን ነው የሚሰጠን። አንድ character አንድ byte ነው። አንድ character አንድ byte ነው። አንዷ character እቺ የምታዩት S ስምንት የሆኑ ዜሮና አንዶች ተደምረው ነው S ን የሚሰጡን። ለ M ደግሞ ሌላ ስምንት ተደምረው M ን ይሰጡናል። ለ A ደግሞ ሌላ ስምንት ተደምረው A ን ይሰጡናል። ስለዚህ በአጠቃላይ እቺን ለ smallest ለመጻፍ ማለት ነው ወደ 64 bit ኦች አሉ ማለት ነው። ምክንያቱም ይሄ ስምንት ነው። እያንዳንዳቸው ስምንት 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 ሲወስዱ ስምንት ጊዜ ስምንት ስንት ይሆናል? 64 ይሆናል ማለት ነው። ግልጽ ነው አይደለ? ስለዚህ እቺ 64 እቺ smallest የምትባለው ጽሁፍ ምን ያህል ትመዝናለች? 64 bit ትመዝናለች። 64 bit ትመዝናለች ማለት ነው። 64 bit ኦች 64 አንዳንድ እነዚህ ቁጥሮች ተደምረው ነው እቺን ሊያወጡልን የሚችሉት። ስለዚህ ይሄ ነው bit የምንለው ማለት ነው። ግልጽ ነው ብዬ አስባለሁኝ። Comment ላይ ጻፉ። ግልጽ ካልሆነ በግልም አናግራችኋለሁ፣ ችግር የለውም። ስለዚህ ስምንት bit እና አንድ byte እኩል ነው ካልን D memory ዎች ምንድን ናቸው ብያለሁ? Modern ናቸው። 64 ነው፣ 64 bit ነው።
እንትን የሚሉልን። 64 bit ነው data transfer የሚያደርጉት። አቅማቸው 64 bit በአንዴ ማስተላለፍ ይችላሉ። ያ ማለት smallest የምትባሏን ያችን ጽሁፍ ከላይ ያያችኋትን በአንድ ጊዜ ማስተላለፍ ይችላሉ ማለት ነው። Okay፣ እሺ፣ ይሄ ነው። 32 ከሆነ ደግሞ በስንት ጊዜ ማለት ነው? በሁለት ጊዜ ማለት ነው የሚያወጣው። Display የሚያደርገው smallest ን በሁለት ጊዜ ነው፣ በአንድ አይችልም። ምክንያቱም bit ኡ ስንት ነው? 32 ስለሆነ ማለት ነው። እሺ፣ አሁን RAM ን ስታዩት እንዴት ነው የምትለዩት የሚለውን ነገር፣ ይሄ bit ኡ ስንት ነው፣ ምኑ ስንት ነው የሚለውን ነገር እንድትለዩት ነው። እሺ፣ አሁን ይሄን RAM እዩት፣ ተመልከቱት። ይሄ RAM ምንድነው? ስለ SD RAM ነው። Modern የሆነውን dual inline module memory ን የሚቀበለውን SD RAM ነው እያወራን ያለ ነው። SD RAM ን ስታያቸው እንደዚህ ይጽፋሉ። PC 100 SD RAM 256 megabit ይለናል። አሁን ይሄ የመያዝ አቅሙ ነው፣ የመያዝ አቅሙ ነው እንጂ ማስተላለፍ አቅሙ አይደለም። እዚህ ጋር 256 የምታዩት። Okay፣ እቺ PC 100 የተባለችዋ የዚህ የ RAM ኡ ፍጥነት ነው። የ RAM ኡ ፍጥነት SD PC 100 100 ሜጋሄርዝ ነው ማለት ነው። 100 megahertz ነው speed ኡ፣ የ RAM ኡ speed። እሺ፣ አሁን ከ bit ኡ ጋር እንዴት ነው የምናየው ስንል SD RAM ኦች ምንድን ናቸው? 64 bit ናቸው። 64 bit ኦቹ እንደተነጋገርነው 64 bit ማለት ወደ byte ስንቀይረው 8 ይሆናል ማለት ነው። 64 bit ማለት 8 byte ነው። 64 bit ማለት 8 byte ነው። ይህንን ለማግኘት 64 ሲካፈል ለ8 ስትሉት ይመጣላችኋል ማለት ነው። 8 ይመጣላችኋል። ስለዚህ 64 byte ነው ይሄ RAM ማለት። 64 bit ነው ካልን እና 8 byte ነው ካልን እኩል ነው፣ አንድ ነው value። ስለዚህ SD RAM ካያችሁ 64 መሆኑን ታውቃላችሁ። 100 PC ሚል ካያችሁ 100 ሜጋሄርዝ መሆኑን ታውቃላችሁ። እነዚህ እንግዲህ ሁለቱ ቁጥሮች ናቸው የሚያስፈልጉን ማለት ነው፣ ምን ያህል ፍጥነት እንዳለው ይሄ RAM ለማየት ማለት ነው። ስለዚህ 100 ሜጋሄርዝ ሲባዛ በ8 byte ስታደርጉት 800 megabit ይመጣላችኋል። 800 megabit per second ይሄ RAM ምን ማድረግ ይችላል? Data ማስተላለፍ ይችላል ማለት ነው። 800 megabit per second፣ 800 megabit per second፣ በሰከንድ ውስጥ 800 megabit የሆኑ data ዎችን ማስተላለፍ ይችላል። ስለዚህ በዚህ እንቺን RAM ኡን ብቻ አይታችሁ ማወቅ ትችላላችሁ። እንዳትረሱት፣ PC 100፣ PC 200፣ PC 250 ከተባለ ይሄ የፍጥነቱን ነው የሚነግራችሁ ማለት ነው። ስለዚህ እቺ ደግሞ SD RAM ከተባለ ስንት ነው? 64 ነው። የድሮዎቹ ደግሞ 32 ናቸው bit ኣቸው። በእንደዚህ አይነት መንገድ እንግዲህ ፍጥነቱን ማወቅ እንችላለን ማለት ነው። እንግዲህ ያው ትምህርት ካልን በደንብ መማር ስላለብን ነው detail እየገባው ያለሁት ማለት ነው። እሺ፣ ስለዚህ ይሄኛው አንደኛው መንገድ ነው። ሌላኛው እንግዲህ ሌላም ደግሞ የሌላ አይነት RAM ም ደግሞ አይታችሁ እንደዚሁ መለየት ስላለባችሁ ቀጣይ ያለውን ደግሞ የ RAM አይነት እኔ አሁን ይሄ RAM PC ስንት ይላል? 133 ይላል። PC 133 ምን RAM ነው? SD RAM ነው። SD RAM ከሆነ ስንት ነው ብያለሁኝ? 64 bit ነው የሚይዘው ወይም ደግሞ data የማስተላለፍ አቅሙ 64 bit ነው እንትኑ ማለት ነው። 64 bit በስንት ፍጥነት? 133 ምንድን ነው? ሄርዙ ነው፣ megahertz። በ133 megahertz speed ኡን የ RAM ኡ speed ነው። 8 byte ደግሞ የስፋቱ ነው። 8 byte የ RAM ኡ የማስተላለፉ ስፋቱ የ bus width ኡ ነው። ወይም ደግሞ 8 byte ኦችን ማስተላለፍ ይችላል ማለት ነው። በስንት ፍጥነት ውስጥ? በ133 ሜጋሄርዝ ውስጥ። ወደ data ስንቀይረው ደግሞ ስንት ይሆናል ማለት ነው? ወደ data ስንቀይረው ስገለብጡት 133 ሲባዛ በ8 ስታደርጉት 1666 megabit per second ምን ማድረግ ይችላል ማለት ነው። ይሄ RAM ማስተላለፍ ይችላል ማለት ነው። እንግዲህ ይህንን ጽሁፎቹን እያያችሁ እንዴት calculate ማድረግ እንደምትችሉ ነው ማለት ነው። መሰረታዊ ነገር እንዳትረሱልኝ የምፈልገው calculation ኑን ሳይሆን SD RAM ካያችሁ 64 bit ነው። SD RAM ካያችሁ 64 bit መሆኑን እንዳትረሱ። Modern ነው፣ 64 bit እየተደረጉ ነው የሚሰሩት። ስለዚህ በእንደዚህ አይነት መንገድ የ RAM ኣችንን ፍጥነቱንና የ bus ኡን width አይተን ምን ማድረግ እንችላለን? Speed ኡን ማወቅ እንችላለን ማለት ነው።